ላይ ስትደበደቡ ምንም አላላችሁ። ገርሞኛል። እና አቡነ ሉቃስ ወደ አሜሪካ ሲመጡ እናንተ ልታገሏቸው የምትፈልጉት እኔ እሳቸው ያሉትን ነገር ላለመጥራት ብዬ ነው። ለምንድን ለብልጽግና አግዛችሁ መንግስት እንዳይቀየር ነው እንዴ? ምንድን ነው ለስጋ ለሆድ የሚያድረው በዛስ እንዴ? ቢጫ እየለበሳችሁ እየጠመጠማችሁ እጅጋችሁን እያስረዘማችሁ ምንድን ነው የምታደርጉት እንዴ? ስለ እውነት ቁሙ እንጂ። እውነት መራራ ናት፣ ዋጋ ታስከፍላለች። ቁሙላት እንዴ! ምንድን ነው የምታደርጉት እናንተ? እንዴ ብዙ ጊዜ የምናከብራችሁ ለረዥም ጊዜ ጥሩ ናችሁ እያሉ የምናገርላችሁ አንዳንድ ሰዎች እንዴት እንዳገለሏቸዋቸው ተናግረዋል አባታችን። በጣም ሲበዛ ሲበዛ ነውር ነው። እንደው የማስመሰል ዘመን ሆነ። እንዴት ትነግሩናላችሁ እኮ እነ ኤርሚያስ እውነት በመናገራቸው ጉድጓድ ውስጥ እንደገቡ እየነገራችሁ ነው። እነ ዳንኤል ለአንበሳ አፍ እንደተሰጡ እየተናገራችሁ ነው። እውነት በመመስከራቸው የኤልያስና የአክዓብን ፍጥጫ እየነገራችሁ ነው። የንጉሱ እያስተማራችሁ ነው። ከእናንተ እየሰማን ነው። ስለ እውነት መቆም ምን ያህል ዋጋ እንደሚያስከፍል እየነገራችሁ ነው። ለእውነት የቆሙትን አባት ለምንድን ነው እናንተ የምታገሏቸው? ህገወጥ ህገ መንግስቱን የሚንድ ወንጀለኛ ብላችሁ ነው። እግዚአብሔርን ነው ሰውን የምትፈሩት? የእግዚአብሔር ህግ ሲተላለፍስ? አቡነ ሉቃስ እኮ በግላቸው አይደለም የተጣሉት። አቡነ ሉቃስ እኮ የጮሁት ስለ ቤተ ክርስቲያን፣ ስለ ምዕመናን ነው፣ ስለሚገደሉ ሰዎች ነው የጮሁት። በጣም በጣም ነው የገረመኝና ስማቸውን ላለመጥራት ብለን ነው። በሚቀጥለው ጊዜ ስማቸውን እንጠራዋለን። ለማንኛውም አዲሱ አበበ ጋር ያደረጉትን ቃለ ምልልስ ስሙት እና እኔ ትንሽ የተወሰነ ክብር የነበረኝ ሰዎች ነበሩ። ቀደም ሲሉ ያሳተሙትን መጽሐፍ ማነብላቸው ሰዎች፣ ስብከታቸውን በቪዲዮ በምን የምሰማቸው ሰዎች፣ ነገር ግን በህይወታቸው ከገዢው ከመንግስት ጋር የሚያጎበድዱ ከሆኑ ምን ያደርጉልናል? ለምን መንግስትን አከበሩ ብለን አይደለም። ወንጀል ሲሰራ መንግስት መናገር አለባቸው። መናገር እንኳ ባይችሉ ሀቅ የተናገሩትን በምን ምክንያት ነው የሚያገሏቸው? መች ሰምተናቸው እናውቃለን? ይሄ ሁሉ ግፍ ሲፈጸም በቤተክርስቲያን መቼ ጮኸው ሲናገሩ ሰምተናቸው እናውቃለን? እና ከዛ በላይ ይሄ ነው ያሳዘነኝ። ሁሉም ለበዓል እየሰገደ ሆነ። ሁሉም ለበዓል የሰገደ ሆነ። በጥምጣም በምናምን በስም የተከበበ የተሸፈነ ሁሉ እሱ ነው ያሳዘነኝ። ይሄ ብቻ ነው ያሳዘነኝና ለወደፊት እንጠቅሳቸዋለን። ያን አድርጉ። Anyway ይሄ ጉዳይ እዚህ ነው። በዚሁ ልተው። ዞሮ ዞሮ አብይ አህመድ ከሷቸዋል ያለ ማለት ነው። ሌላው ወደ ወቅታዊ መረጃ ነው የማልፈው። ወደዛ ከማለፌ በፊት ግን የማሳያችሁ ሁለት ቪዲዮዎች አሉ። የመጀመሪያው እነ አዳነች አቤቤ በአዲስ አበባ እየሰሩት ያለውን ልማት የሚያሳይ ነው። ልማት በሚሰሩበት ሰዓት ላይ እነ አዳነች አቤቤ ቢያንስ ቤት ሲፈርስ ትንሽ ground one ምናምን plus one ground plus two ምናምን ሲፈርስ በከፍተኛ ጥንቃቄ መንገድ ላይ ዙሪያው ታጥሮ አደጋ እንዳያደርስ በሚሆን ሁኔታ ነው የሚገልጸው። እና አዳነች አቤቤ እየሰሩ ያሉትን ነገር ብቻ እንድትመለከቱት የግብር ውጣ መሆኑ ይችን ቪዲዮ ተመልከቷት። መንገድ ዳር ላይ እስከ መጨረሻው እንድታዩት የአሁኗን ቪዲዮ እንዴት እንደሚያፈርሱ እና የፈረሳውን ሁኔታ ተመልከቱት።